የኢትዮጵያ ዜና አገልግሎት በሀገሪቱ ውስጥ ያለ ብቸኛ የዜና ወኪል ነው። ዋነኛ ተልእኮ ብሔራዊ መግባባትና ሀገራዊ ገጽታን የመገንባት፣ በተለይም የኢትዮጵያን ብሔራዊ ጥቅም የማስጠበቅ ተልእኮን እውን የማድረግ ተልእኮና ኃላፊነት የተሰጠው ለኢፌዴሪ ሕዝብ ተወካዮች ምክር ቤት ተጠሪ የሆነ ተቋም ነው። እንደ አንድ አንጋፋ የሚዲያ ተቋምም ከምንሰራው የመረጃና ዜናና ዜና ነክ መረጃዎችን ከማድረስ ባሻገር እንደዚህ አይነት ስራዎች የኢትዮጵያ ዜና አገልግሎት የብሪክስ ሚዲያ ፕሬዚዲየም አባል በመሆኑ በብሪክስ ሚዲያ ያሉ አጋሮቻችን ስራዎቻችንን እንዲጠቀሟቸው በማድረግ digital ID ኢትዮጵያዊ ቀለም ብቻ ሳይሆን አፍሪካዊ ቀለም እንዲኖረው በማድረግም ጭምር ለመስራት እድል ይፈጥርልናል ብለን እናስባለን።
ፋይዳ አገልግሎት ላይ ታማኝነትን የሚዘረጋ system ነው። የማንነት ማረጋገጫ system ነው። ተቋማት ላይ ያለ ስራን የሚያዳብር፣ የሚያቀናጅ ስርዓት ነው። ለግለሰብ ደግሞ የራሳችንን መብት የሚያስጠብቅ ስርዓት ነው። ስለዚህ ፋይዳ እንደ ትርጓሜው ፋይዳ ያለው ፕሮጀክት ነው ማለት ነው። ፋይዳ ከአገር ውስጥ የዘለለ ትልቅ አላማ አለው። ኢትዮጵያ ዲጂታል 2025 አሁን እየጨረስን ነው፣ ግን ዲጂታል 2030 ደግሞ ይጀመራል። እሱ ላይ ከኢትዮጵያ የዘለለ አፍሪካ ላይ ያለ integration፣ የማንነት ማረጋገጫ፣ የተቀላጠፈ አገልግሎት፣ የ financial inclusion ላይ በሰፊው የምንሰራ ይኖራል። ስለዚህ ለሱም አንድ የመነሻ pillar ነው ብለን ነው የምናስበው።
አሁን በቀጥታ አንድ ጽሁፍ ይቀርብልናል። ጽሁፉን የሚያቀርቡልን አቶ አቤኔዘር ፈለቀ ይባላሉ። እርሳቸውን ወደ መድረክ እጋብዛለሁኝ።
ፕሮግራም የዚህ ፕሮግራም ዋና ዓላማ ሁሉን አካታች የሆነ የመታወቂያ ስርዓት መገንባት ነው እና ሰዎች ከየትኛውም አካባቢ በየትኛውም የኑሮ ሁኔታ ላይ ያሉ ሰዎች የፋይዳ ዲጂታል መታወቂያን ተጠቅመው አገልግሎቶችን የማግኘት እና ህይወታቸውን የመቀየር መብት አላቸው በሚል መታወቅ መብት ነው ወይም መታወቅ ለመተማመን በሚል motto የሚንቀሳቀስ ፕሮጀክት ነው ማለት ነው። ከመንግስት ይልቅ ህዝቡ ነው በጣም ተጠቃሚ የሚሆነው በዚህ የመታወቂያ ስርዓት። ስለዚህ በዛ sense ነው የመጣው። 6.6 ቢሊዮን ዶላር ቀጥታ ወደ ሀገሪቱ የሚያስገባ ፕሮጀክት ነው። አሁን መታወቂያ ስንል ዝም ብሎ ትንሽ ነገር ይመስላል፣ ግን system ኦች ከተሳሰሩ፣ አገልግሎት ሰጪዎችና አገልግሎት ተቋማት ከተማመኑ እና በአጠቃላይ በአገር አቀፍ ደረጃ የዲጂታል ኢኮኖሚው infrastructure ኡ ከተገነባ በቀጥታ 6.6 ቢሊዮን ወይም የሀገሪቱን 7% GDP የ contribute የሚያደርግ የ digital ID ወይም የዲጂታል መታወቂያ ስርዓት ነው ማለት ነው። ስለዚህ ሲተገበር በዚህ አትኩሮት ተሰጥቶት ሌት ከቀን እየተሰራ ያለው ያንን እምርታ ለማምጣት ነው ማለት ነው። መሰረታዊ መታወቂያ ነው መታወቂያው። መሰረታዊ ስንል ሁለት አይነት የመታወቂያ ስርዓት አለ። የ functional ID የምንለው ወይም አገልግሎት ተኮር መታወቂያዎች አሉ። እነዚህ መታወቂያዎች አሁን እንደ ቀበሌ መታወቂያ፣ ፓስፖርት፣ መንጃ ፈቃድ፣ የባንክ ደብተር የመሳሰሉት የመታወቂያ አይነቶች እሳቢያቸው ገና ካመሰራረታቸው ለዛ አገልግሎት ብቻ ተብለው የተመሰረቱ ናቸው ወይም የተቋቋሙ የመታወቂያ አይነቶች ናቸው። ለዛ ነው functional ወይም አገልግሎት ተኮር መታወቂያ የምንለው። ከዚህ በፊት መሰረታዊ የሆነ የአንድን ሰው ማንነት በልዩነት መለየት የሚችልና ሁሉንም የመታወቂያ አይነት የሚያስተሳስር የመታወቂያ ስርዓት አልነበረም። Digital ID ነው ለመጀመሪያ ጊዜ በሀገራችን እንደ መሰረታዊ መታወቂያ እየተተገበረ ያለው ማለት ነው። ስለዚህ መሰረታዊ የሆነ መታወቂያ ነው። ለሁሉም ህጋዊ ነዋሪዎች አገልግሎት ላይ መዋል የሚችል የመታወቂያ ስርዓት ነው። ይሄ ማለት የኢትዮጵያ ዜጋ የሆነ ሰው ብቻ አይደለም መታወቂያውን አገልግሎት መጠቀምም ብቻ የሚችለው፣ ሁሉም አገሪቷ ውስጥ በህጋዊነት የሚኖሩ ማንኛውም ነዋሪዎች፣ ይሄ ማለት ስደተኞችና ተመላሾች ሊሆኑ ይችላሉ። ከውጪ ለስራ የሚመጡ expat ኦች ሊሆኑ ይችላሉ። Foreign workers ሊሆኑ ይችላሉ። As long as ህጋዊ ማንነት ይዘው እዚህ ሀገር ውስጥ እየኖሩ እስከሆነ ድረስ ይህን መታወቂያ የማግኘትና access Service ኦችን access የማድረግ መብት አላቸው ማለት ነው። ይህም በአዋጁ የተቀመጠ ነው። ስለዚህ ለሁሉም ሀገሪቱ ነዋሪዎች የሚሰጥ መታወቂያ ነው። የምዝገባ ስርዓቱ ይህን ይመስላል በአጭሩ። እንደምታዩት መጀመሪያ ሰዎች የሚሰጡት information በፈቃደኝነት ቅጽ ላይ ያሰፍራሉ። ይሄ ማለት እኛ collect የምናደርገው data ወይም collect የምናደርገው መረጃ የአንድን ሰው ማንነት ለማረጋገጥ ብቻ የሚያስፈልጉ መረጃዎች ናቸው። ይሄ ማለት ስም፣ ጾታ፣ የትውልድ ቀን፣ አሁናዊ አድራሻና ዜግነትን ብቻ ነው የምንወስደው። እነዚህን ፋይዳ የደረሰውን ፋይዳ ቁጥር ግን በሶስት አይነት ማስረጃዎች መያዝ ይችላል። በካርድ መልኩ መያዝ ይችላል፣ በፋይዳ digital copy መያዝ ይችላል፣ እንዲሁም በወረቀት አትሞ መያዝ ይችላል ማለት ነው። ሌሎች የምዝገባ አጋራት ባላቸው exist በሚያደርግ infrastructure፣ exist በሚያደርግ human resource፣ exist በሚያደርግ ቴክኖሎጂ ከኛ system ጋር በማስተሳሰር የምዝገባ አጋሮችን አንድ ላይ አድርገን ነው እየሰራን ያለ ነው። እኛ እንደ ፕሮጀክት ወይም እንደ ተቋም ብቻችንን አንዘልቀውም። ከተቋማት ጋር ባለን ትስስርና ቅንጅታዊ አሰራር ነው ይህንን ዓላማ ልናሳካ የምንችለው ማለት ነው። ስለዚህ እዚህ ላይ በጣም የእናንተ እንትን important ነው። መመዝገብ ብቻ አይደለም ዓላማው፣ መሬት ላይ ወርዶ ያንን ፋይዳ መታወቂያ አገልግሎት ላይ እንዲውል ማስቻል ነው ትልቁ ዓላማ ማለት ነው። ያንን ካላሳካን በስተቀር በምዝገባና awareness ብቻ ግቡን ልናሳካ አንችልም፣ ወይም economic transformation ኑን ልናሳካ አንችልም ማለት ነው። ስላዳመጣችሁኝ አመሰግናለሁ።
በቀጥታ የምንሄደው panelist ኦችን ወደ መጋበዝ ይሆናል። ያው የመጀመሪያው አቶ አቤኔዘር ስለ presentation ኑ ከልብ እያመሰገንን እዚህ መድረክ ላይ እንዲሰየሙልን እንጋብዛለን። በመቀጠል የ National ID ፕሮግራም ምክትል አስተባባሪ ራሄል ይትባረክን ነው ወደዚህ የምጋብዘው። ቀጠል ወደ መድረክ የምጋብዘው ገብርኤላ አብርሃምን ይሆናል። እርሳቸው ደግሞ የብሔራዊ መታወቂያ ፕሮግራም የሕግና ፖሊሲ ዳይሬክተር ናቸው። ሌላው ከዛው ከዲጂታል መታወቂያ ፕሮግራም አቶ ሄኖክ ጥላሁንን ነው የምጋብዘው። የምዝገባ ዳይሬክተር ናቸው። በቀጥታ ወደ ተሳታፊዎች ጥያቄና አስተያየት ነው የምናመራው።
አንዳንድ የሚነሱ ጥያቄዎች አሉ። ማህበረሰቡ የሚያነሳቸው ጥያቄዎች አሉ። ይሄ የፋይዳ መታወቂያ አንደኛ ማዘጋጃ ቤታዊ የሆኑ አገልግሎቶችን ለማግኘት አይጠቅምም። ለምሳሌ ከጋብቻ አንጻር ዋስ ለመሆን፣ ፓስፖርት ለማውጣት ይሄ ወሳኝ አይደለም። የግድ ያቺ የቀበሌ መታወቂያ የምንላት ወሳኝ ናት። ስለዚህ በዚህ ደረጃ ውስንነት አለበት ተብሎ ይታያል። እሱ እንደተጠበቀ ሆኖ የክፍያ አማራጭ ደግሞ only ቴሌብር፣ በቴሌብር ብቻ ነው ይሄ አማራጭ ያለው። ብዙዎች ደግሞ CBE፣ እነዚህን አማራጮችስ ለምን መጠቀም አይቻልም ነው። Print እናደርጋለን ብለው ደግሞ የሚነሱ የተለያዩ አካላት አሉ። ይሄ ፍቃድ ያላቸው ናቸው ወይስ የትኛውን ቦታ ህጋዊ ይሄንን የ digital ID እናትማለን የሚሉት በእርግጥ እነሱ ማተም ይችላሉ ወይ? ሌላው አስገዳጅነት አለው ወይ?
ጥሩ የሆነ ገለጻ ነው። ከተደራሽነት አንጻር ብዙ የተባለ ነገር አለ። ወደ ሃይማኖት ተቋማትም እስከ ደብር እስከ መስጂድ የሚካሄድበት አለ። ምክንያቱም በዚህ ብዙዎቹ ቅድም እዛ ጋር ያየሁት አገልግሎት ፈላጊዎችን target ያደረገ ነው። እነሱ ግድ አገልግሎት ሲፈልጉ የሚያገኙበት መልኩ ነው የተገለጸው። የገባኝን ነው። ሰው በዚህ መልኩ የተሳሰበ ነገር አለ የሚለው ጥያቄ ነው ያለኝ። ሌላው የምዝገባ ቁጥሮችን በደንብ በጥንቃቄ ያዙ ይላል። እዛ የተባለበት ምክንያት በደንብ ቢገለጽ፣ ምዝገባ ቁጥሮችን በደንብ ያዙ የሚል መልእክት ነው የሚደርሰን። እሱኛው እስከዚህ በደንብ ቢብራራ ለማለት ነው ከጥቅሙ አኳያ። ሌላው ደግሞ የእድሜ ወሰን አለው እንደ የእድሜ ወሰን አለው የሚለውንም፣ ሌላው ከህዝብ ቆጠራ ወይ ደግሞ ከ census ጋር ግንኙነቱ ምንድን ነው የፋይዳ መታወቂያ ምዝገባው የሚለውን ብብራራ አመሰግናለሁ።
እንደ ጥያቄ ID ው በሚታተምበት ጊዜ ብዙ security ነገሮች ሊኖሩ ይገባል። አንዱ ከአንዱ መለያ በርካታ ነገሮች በቴክኖሎጂ ዘመን ነው ያለነው። Forged print ኦች እንዳይኖሩ የ printer print በምናደርግበት ጊዜ easily የእኛን መሆኑን የሚያነብ ማሽኖች ላይ ምን ያህል security feature ኦች embedded እየተደረጉ ነው እና እንዴትስ forged ያልሆኑና forged የሆነውን መለየት ይቻላል? ከ security አንጻር ምን ያህል ተኪዶበታል የሚለው ጥያቄ አለኝ። በመጨረሻ ማለት አመሰግናለሁ።
በእኔ ምልከታ ምንድን ነው፣ አንዳንድ ቦታዎች ላይ ለምሳሌ ይሄ ምዝገባ በሚካሄድበት አንዳንድ ቦታ ድንኳን እንደዚህ ተጥሎ ምዝገባ የሚካሄድባቸው ቦታዎች ላይ ቅድመ ክፍያዎች አሉ። ሌሎቹ ደግሞ ምዝገባውን አስቀድመው መታወቂያው በሚወሰድበት ጊዜ ክፍያው እንደሚከናወን የሚገለጽበት የሚታይበት አሰራርም አለ። እንደዚህ የተዥጎረጎሩ አሰራሮች ችግር አይፈጥሩም ወይ?
Biometric data አወሳሰድ ላይ ሙሉ የእጅ ጉዳት ያለባቸው፣ ከዛም ባሻገር የእጅ ጉዳትም የአይን ጉዳትም ያለባቸው፣ ሶስተኛም ምናልባትም አንዳንዴ እንደዚህ አይነት case ኦች ይገጥማሉ እና የ face የፊትም በተወሰነ መጠን deformity ዎች ይኖራሉና ይሄ እንዴት ነው የምዝገባ ባለሙያዎች system ውስጥ እንዴት ነው ይሄን treat የሚያደርገው? ምዝገባ ኃላፊነት የምትሰጧቸው ባለሙያዎች እንደዚህ አይነት case ኦችን በተገቢ ሁኔታ handle እንዲያደርጉ ምን ያህል ስራዎች እየተሰሩ ነው የሚለውን አነሳለሁ።
ምናልባት ከተቋማት ጋር የምትፈጥሩት ትስስር ምን ያህል ነው የሚለው ነገር ላይ ትኩረት እንድታደርጉበት ነው። ለምሳሌ አዲስ አበባ ፖሊስ ያው በጣም በርካታ የሰው ኃይል ያለው ተቋም እንደመሆኑ መጠን ከተቋማቱ ጋር የጋራ መግባቢያ ሰነድ ቢዘጋጅ።
ከዚህ ከቅጹ መሙላት ጋር የ data consent ወይም ደግሞ መስማማት፣ አንድ ግለሰብ የዚህ የ national ID መታወቂያን form ሲሞላ or ደግሞ እነዚህ እንትኖችን biometric ኦችን ሲሰጥ ተስማምቷል ብለን ነው። አሁን ከዛ በኋላ further የ functional፣ ቅድም fundamental ነው ይሄኛው ስራ፣ እንትኑ functional የሚሆኑ ሌሎች አገልግሎቶች ላይ ሲኬድ ያ ተስማምቷል በሚል ነው ሌሎቹንም አገልግሎቶቹን በተለያዩ use case ኦች ቅድም ያቀረብካቸው ተቋማት ላይ ልንሰራ ያለውና የዚህ የ data ህጉና የእናንተ ህግ እንዴት ተጣጥሞ ይሰራል የሚል ነው።
12,000 በላይ የሚሆነውን የሰራዊታችን አባላትን የመዘገብንበት ሁኔታ ነው ያለው። ስለዚህ ይህንን ነገር ለማድረግ እንዲያመቸን አንደኛ ይሄ የ logistic support ያልነው፣ ሁለተኛ የ kit፣ ሶስተኛ የ TOT ስልጠና። ምክንያቱም እኛ ይህን ሰልጥኖ ሊሰራ የሚችል ብቁ ኃይል አለን። ይህንን ኃይል በዚህ system ላይ መስራት የሚችልበትንና ብዛት ያለው ሙያተኛ እንዲሰለጥን ተደርጎ ወደየ እዞችና ወደ የማሰልጠኛዎቻችን በምናሰማራበት ጊዜ አሁን በተቋም ደረጃ ለተደረሰ ለተያዘው ግብ ትልቅ ግብአትና ትልቅ አጋዥ የሆነ ስራ ልንሰራ እንችላለን ብለን እናስባለን። እነዚህን ነገሮችን ከግብ ለማድረስ ደግሞ ዋነኛው ኃይል ወይም ሰው ወይም ዜጋ ሊሰባሰብባቸው የሚችሉ አካባቢዎች ምን ምንድን ናቸው ተብሎ ይሄ select መደረግ አለበት።
ህጋዊ ማስረጃ ይዞ እስከመጣ ድረስ ኢትዮጵያዊ ላልሆነ ዜጋም ይሰጣል የሚለው ነገር ትንሽ ግልጽ ሆኖ ቢብራራ ጥሩ ነው። ለምን ወደ implementation ኑ ላይ ሲገባ የተለያየ አረዳድ ይዞ እንዳይመጣ ማለት ነው። እሱ ላይ ግልጽ ቢደረግ።
ኑሯቸው ከእጅ ወደ አፍ የሆኑ አካላት ፋይዳውን ለመውሰድ፣ ID ውን ለመውሰድ ፍላጎት ቢኖራቸውም ለመውሰድ የአቅም ጉዳይ እንዳያግዳቸው ምን ታስቧል የሚል ነገር።
እኔ ምናልባት ከዚህ ከተግባራዊነቱ አንጻር ወደ ታች አሁን ቅድም ሲባል እንደነበረ በሚዲያ የሚሰሩ ስራዎች እንደተጠበቁ ሆነው ታች ሚዲያን ተደራሽ የማይሆንባቸው አካባቢዎችን ማህበረሰብ ተደራሽ ለማድረግ ምን የታሰበ ነገር አለ የሚል ጥያቄ አለኝ።
የፋይዳን ጉዳይ ፍትሐዊ በሆነ መልኩ ተደራሽ ለማድረግ ወይም ደግሞ ለሁሉም ዜጋ እንዲደርስ በማድረግ ቀደም ሲል አባቶቻችን እንዳነሱት በጀግኖች አምባ ያለም ዜጋ ነው፣ መቄዶንያ ላይም ያለ ዜጋ ነው፣ ሙዳይ ላይ ያለም ዜጋ ነው፣ የትኛውም ቦታ ላይ ጎዳና ላይም ያለ ሰው ዜጋ ነው። ግን አቅም ላይኖር ይችላል። ይህን አቅም በምንድን ነው ልንተካው የምንችለው? በምንድን ነው ቀጣይ ይህንን እንዲያገኝ ማድረግ የሚቻለው? በነገራችን ላይ National ፋይዳ እስከ መጨረሻው ድረስ፣ የፋይዳ አገልግሎት እስከ መጨረሻው ድረስ ከዘለቃችሁበትና ከ20 በኋላ ባለው እድል አጠቃላይ ለማድረስ ከሆነ አላማው የትኛውን ቦታ ላይ ያለ ዜጋ ማግኘት አለበት የሚል እምነት አለኝ። ለህዝብ ቁጥርም ጭምር እኮ ያገለግላል የሚል እንትን አለኝ። ምናልባት እሱንም ጭምር እንትን ለማድረግና ስለዚህ እነዚህን የህብረተሰብ ክፍሎች ተደራሽ ለማድረግ ምን ታስበዋል? የተለየ አሰራር ተዘጋጅቶ የሆነው የሚለውን ለማንሳት ነው። አመሰግናለሁ።
ከተደራሽነት ጋር ተደጋጋሚ ጥያቄዎች ተነስተዋል። እስካሁን ብዙ ጥያቄ ሲነሳ ነበር። አሁን ግን ይሄን ጥያቄ በተሻለ ሁኔታ መመለስ የምንችልበት ጊዜ ላይ ነን ብለን እናስባለን። በፊት በጥቂት መቶዎች የሚቆጠሩ መሳሪያዎችን ይዘን ስንንቀሳቀስ ነበር። ካለፉት 6-9 ወራት ጀምሮ ትልቁ partner ኣችን የኢትዮጵያ ቴሌኮሙኒኬሽን ኢትዮ ቴሌኮም በሰፊ ትልቅ አቅም ይዞ ገብቶ ይሄን ስራ ወደፊት እያስፈነጠረ ነውና አሁን ደግሞ ሌሎች አጋር አካላቶችን ጨምረን በጣም ስራው እየሰፋ ነው። ስለዚህ ከ5,000 በላይ የምዝገባ መሳሪያዎች በሚቀጥለው አንድ ወር እና 2 ወር ወደ ስራ ይገባሉ። ስለዚህ ይሄ ማለት በአዲስ አበባ ከተማ ብቻ ሳይሆን በክልል ከተሞች በሁሉም አካባቢዎች በተቻለ ፍጥነት እያዳረስን እንሄዳለን ለማለት ነው። እንግዲህ already ወደ 900 በላይ የምዝገባ ጣቢያዎች አሉን፣ ሁሉንም አማራጮች ጨምሮ። ይሄ ያልነው የምዝገባ መሳሪያዎች ሲጨምር ደግሞ እየሰፋ ይሄዳል ማለት ነው። እንግዲህ በሚቀጥሉት 2-3 ዓመታት 90 ሚሊዮኑን የሚደርስ የሀገራችንን ነዋሪዎች በዚህ ምዝገባ እናዳርሳለን ብለን ነው የምናስበው። እንግዲህ biometrics ነው የምንሰበስበው። ሰዎችን unique በሆነ መልኩ እንለያለን ብለን ስንል ቅድም ሲገለጹ የነበሩት biometrics እንሰበስባለን። አንዳንድ ጊዜ በተፈጥሮ፣ በአደጋ፣ በተለያዩ ምክንያቶች ሰዎች ወይ አንዱ ወይ ሌላው የ biometric ኣቸው ላይኖር ይችላል እና ይሄ ሲሆን ምን ትሰራላችሁ ነው። እንግዲህ ሶስት biometric የምንሰበስብበት አንዱ መነሻ ምክንያት ይሄ ነው። በተለያየ ምክንያት ሰዎች የጣት አሻራ ላይኖራቸው ይችላል፣ ወይም የአይን ብሌን አሻራ ላይኖራቸው ይችላል። ስለዚህ ወደ ሶስት ያሳደግነው። አንዳንድ ሀገራት በሁለት ነው የሚሄዱት። እኛ በሶስት ያደረግንበት ምክንያት ቢያንስ አንዱን ልዩ የሆነ መገለጫ መያዝ እንድንችል ነውና አንዱ የ biometric መረጃ የሌላቸው ሰዎች ልዩ የሆነ አሰራር ወይም exception procedure የሚባል አለ። በዛ exception procedure ይመዘገባሉ። ከቦታ ቦታ መንቀሳቀስ የማይችሉ የህብረተሰብ ክፍሎች እኛ ራሳችን ከቦታ ቦታ ተንቀሳቅሰን እንመዘግባለን። አንድ ቦታ ላይ ብቻ አይደለንም። ሞባይል የሆነ team፣ ሞባይል የሆነ ይሄን የምታዩትና የምታውቁትን መሳሪያ ብቻ ሳይሆን ቀለል ያሉ በቦርሳ ሊያዙ የሚችሉ ወደ ቤት ውስጥ ገብተን ምዝገባ ለማድረግ የምንችልባቸውን መሳሪያዎች እያዘጋጀን ነው። እንግዲህ ምዝገባ መረጃ ነው። መረጃ ይለወጣል። ራሱ ስህተት እንኳን ባይኖረው ይለወጣል። አድራሻ ይለወጣል። አንዳንድ ጊዜ ስም ይለወጣል። ምናልባት የልደት ቀን ነው የማይለወጠው እንግዲህ አንዴ ስለተወለድን፣ ሌሎቹ ነገሮች ይለወጣሉ። ሁሉም ባይሆኑ አብዛኛዎቹ መረጃዎች። እና ከዚህ ጋር ተያይዞ ምዝገባ ካለ የምዝገባ መረጃ ማሻሻል አብሮ ያለ ስርዓት ነው። እስካሁን በስፋት ስላልሄድንበት ነው። አዲስ አበባ አካባቢ ነበር ይህን ይሰራ ነው የነበረው። ከፊታችን ባለው ሳምንት ጀምሮ በርካታ በሆኑ አዲስ አበባ ውስጥም ከአዲስ አበባ ውጪም ባሉ በኢትዮ ቴሌኮም የምዝገባ ማዕከላት ውስጥ የመረጃ ማስተካከል ስርዓት ይጀመራል። እነዚህን ካልኩኝ ባልደረቦቼ ሌሎች ላይ ምላሽ ቢሰጡ አመሰግናለሁ።
የፋይዳ ዲጂታል መታወቂያ የሚተዳደርበት የህግ ስርዓት አዋጅ ቁጥር 1284 ይባላል። በዚህ አዋጅ አንቀጽ 7 መሰረት ማንኛውም ኢትዮጵያ ውስጥ ነዋሪ የሆነ ግለሰብ በፋይዳ ዲጂታል መታወቂያ የመመዝገብ መብት አለው ነው የሚለው አዋጁ። ስለዚህ ይሄ ሁለት ነገሮችን ያጠይቅልናል። አንደኛ ይሄ መታወቂያ ስርዓት ዜግነትን ሳይሆን ነዋሪነትን መሰረት ያደረገ የመታወቂያ ስርዓት መሆኑን በአንድ በኩል፣ ሁለተኛ እንደ ተቋም የፋይዳ ዲጂታል መታወቂያ ስርዓትን የሚተገብረው ተቋም አስገዳጅ ማድረግ እንደማይችል የምዝገባ ሂደቱን ያሳያል። ምክንያቱም መብት ነው ብሎ ነው የተነሳው። በዚሁ አዋጅ አንቀጽ 15 ላይ ደግሞ የዘርፍ ተቋማት ተቆጣጣሪ አካላት ብሎ አዋጁ የሚጠቅሳቸው የፋይዳ ዲጂታል መታወቂያን አስገዳጅ ቅድመ ሁኔታ ምዝገባውንም የማረጋገጥ አገልግሎቱንም አስገዳጅ ቅድመ ሁኔታ ማድረግ እንደሚችሉ ያሳያል። ስለዚህ አሁን ይሄ የፖሊሲ አማራጩን ስንመለከት የዲጂታል መታወቂያ ስርዓት ያው እኛ ሀገር ብቻ አይደለም፣ የተለያዩ ሀገራት ላይ ይተገበራል። ዲጂታል መታወቂያ ስርዓት መብትን መሰረት ያደረገ ስርዓት ስለሆነ አንድ ሰው ሲመዘገብ በፍቃዱ የተመዘገበ መሆኑን ለማስረዳት የፍቃድ መስጫ ቅጽ ሞልቶ የሚመዘገብበት ስርዓት ተደራጅቷል። ይሄ ሲሆን ግን ይሄ የፍቃድ መስጫ ቅጽ ሁለት አይነት ሚናዎችን ነው የሚጫወተው። አንደኛ ግለሰቡ ትክክለኛ መረጃውን እንደሚሞላ declare ያደርጋል። አሳስቶ ቢገኝ በኋላ የራሱን የቻለ የሕግ ተጠያቂነት ስለሚኖረው ማለት ነው። ሁለተኛ ለዚህ ምዝገባ ሂደት ፍቃዴን ሰጥቻለሁ የሚልበት ሂደት ነው ማለት ነው። የፋይዳ ዲጂታል መታወቂያ እሳቤ አሁን ባለበት ሁኔታ በዓለም አቀፍም ትግበራ አገልግሎትን መሰረት ያደረገ የመታወቂያ ስርዓት ነው። አገልግሎትን መሰረት ያደረገ ስርዓት ነው። ስለዚህ ዋነኛው የትግበራ ሂደቱ ዓላማ ሰዎች አገልግሎት ሲያገኙ እንዴት በተሳለጠ ሁኔታ ያግኙ የሚለውን ማመቻቸት ነው። መንግስት ምናልባት ሰዎችን የት ነው የሚውሉት፣ የት ነው የገቡት፣ የት ነው የወጡት የሚለውን ከመቆጣጠር አንጻር implement እያደረገ ያለው ስርዓት ነው የሚለው ፍጹም የተሳሳተ ግንዛቤ ነው። በዛ መልኩ መታረም አለበት ማለት ነው። የውጭ ሀገር ዜጋ ሆነው ኢትዮጵያ ውስጥ የሚመዘገቡት ግለሰቦች አንደኛ በሌሎች ስርዓቶች የተለዩ ግለሰቦች ናቸው። ስደተኞች ከሆኑ ከስደተኞችና ስደት ተመላሽ አገልግሎት በራሱ ስርዓት vet አድርጎ የሚለያቸው ግለሰቦች አሉ። ያንን ከለየ በኋላ ከዚህ ተቋም ጋር የፈጠርነው የስርዓት ትስስር አለ፣ የ system ትስስር አለ። ከዛ ነው የሚላኩልን እነዚህ መረጃዎች። ሌላው የዲፕሎማቶች expat ኦች ሆነው በሚመለከታቸው ተቋማት በውጭ ጉዳይ ሚኒስቴር፣ በስራና ክህሎት፣ በኢሚግሬሽንና ዜግነት አገልግሎት ተለይተው የነዋሪነት መታወቂያ የተሰጣቸውን ግለሰቦች ነው የምንመዘግበው። ከዛ ውጪ በኢንቨስትመንት ሂደት ላይ ያሉ የነዋሪነት መታወቂያ የነዋሪነት ፍቃድ ያልተሰጣቸው ግለሰቦች ያንን ሂደት የጀመሩ ለዛም ማስረጃ ያላቸው ግለሰቦች ለአገልግሎት ስለሚፈልጉት ይሄንን የማካተትና የመተግበር ስርዓት ነው ያለው። ይሄ ማለት ግን እነዚህ ግለሰቦች ኢትዮጵያዊ ዜግነት ይሰጣቸዋል ማለት አይደለም። የውጭ ሀገር ዜጋ መሆናቸውን አውቀን ለይተን የምንመዘግብበትን ስርዓት እየተገበርን ያለውና እዛ መካከል ያለው ዥንብር ካለ በዛም ሊጠራ ይገባል ለማለት ነው። እጅግ በጣም አመሰግናለሁ።
ሶስት አይነት ቁጥሮች ነው የሚደርሱን እንደ ምዝገባ ሂደት ውስጥ ለሁላችሁም ያው ለመገንዘብ ያህል መጀመሪያ እንደተመዘገብንና የ biometric እና የስነ ህዝብ መረጃዎቻችን እንደሰጠን የምዝገባ ቁጥር ቅድም presentation ላይ ያቀረብኳት የዛ የተመዘገብንበት የምዝገባ ሂደት ቁጥር ባለ 19 አሃዝ ቁጥር የያዘ የምዝገባ ማረጋገጫ ወረቀት ትሰጠናለች ከምዝገባ officer ኡ። ያቺ ወረቀት ጥቅሟ ምንድን ነው? ፋይዳ ቁጥራችን እስኪደርሰን ድረስ የምዝገባ ሂደታችንን track ለማድረግ የሚጠቅም ቁጥር ነው። ሁለተኛና ዋነኛው የሚደርሰው ያው ከምዝገባው በኋላ የፋይዳ ቁጥር ባለ 12 አሃዝ ቁጥር ነች። እሷም ባለ 12 አሃዝ ቁጥር normally የዛ ሰው ቅድም እንደተገለጸው የማንነት መለያ ቁጥር ስለሆነ ያ ሰው ይዞት በማስረጃነት ይዞት ይቀመጣል። ከዛ ሶስተኛ ግን የፋይዳ ተለዋጭ ቁጥር የምትል ትመጣለች። አይታችሁ ከሆነ text message ኡ ላይ ሁለት አይነት ቁጥር ነው የሚደርሰው። የፋይዳ ምዝገባ ቁጥር ፋይዳ identification number FIN ወይም ፋይዳ ልዩ ቁጥር ይላል። ከዛ ደግሞ ፋይዳ ተለዋጭ ቁጥር ይላል እና ለአገልግሎት ተለዋጭ ቁጥሩን ተጠቀሙ የሚል text ነው የሚደርሰው። ይሄ ለምንድን ነው ለአገልግሎት purpose የሚያስፈልገው? የፋይዳ ልዩ ቁጥሩ የዛ ሰው ማንነት መለያ ነው።
አገልግሎት ሰጪ ተቋማት ጋር በምንሄድበት ጊዜ ግን የተለዋጭ ቁጥሩን ለአገልግሎት እንጠቀማለን ማለት ነው። የህዝብ ቅሬታዎችን፣ ጥያቄዎችን የምንመልስባቸው የ grievance redressal mechanism ወይም የቅሬታ አመላለስና የምላሽ አሰጣጥ ስርዓት system ዘርግተናል። ይሄ system ሁሉንም ያማከለ፣ አንደኛ ተደራሽነትን ያማከለ፣ አካታችነትን ያማከለ system ነው። ስለዚህ ቅሬታዎች በተለያዩ መንገዶች እየተቀበልን ነው። አንደኛ በ website ኣችን በኩል በ id.et ላይ ገብታችሁ ብታዩ ብዙ ቅሬታዎችን ምላሽ የሚሰጥበት website ነው። እንደገና ደግሞ የተለያዩ አሁን የተነሱትን ጥያቄዎች በሙሉ እዛ ላይ ታገኛላችሁ። Resourceful የሆነ website ነው ያለን። National ሀገር አቀፍ website ነው። አሁን ደግሞ ክልሎች ላይም በሰፊው እየተንቀሳቀስን ስለሆነ በሁሉም የሀገሪቱ ቋንቋዎች አስተርጉመን website ኡን ለሰዎች available ለማድረግ እየሰራን እንገኛለን። በዚህ አበቃና ወደ ራሄል እሄዳለሁ። Thank you።
ኢትዮጵያ ለመታወቂያ አዲስ አይደለችም አይደል? በቀበሌ መታወቂያ፣ በ driving license፣ በእድር ካርድ፣ በ bank book የመታወቂያ ስርዓት የነበረበት ሁኔታ ነበረ። ግን uniqueness የለውም፣ የማረጋገጥ ስርዓት የለውም። ስለዚህ የፋይዳ ትልቁ ጉልበቱ አገልግሎት ላይ አገልግሎት ሊያገኝ የመጣውን ሰው የማረጋገጥ ስርዓት ነው ማለት ነው። ስለዚህ አሁን አንደኛ የፋይዳ ስርዓት ሲመጣ የመመዝገብና የማረጋገጥ ተብሎ ከዛ ደግሞ ሀብትን የማሰባሰብ ስርዓት እየተሰራ ነው። ሁለተኛው ግን የፋይዳ ጉልበት ምንድን ነው ብትሉኝ፣ ይሄ data የሚሰበሰበው እኛ በባላደራነት እንቀበለዋለን እንጂ data ው ወይም ደግሞ ይሄ የ biometrics ኡም የሙሉ data ባለቤት ነዋሪው ነው። ዲጂታል 2025ም specially በ ministry office የተያያዙ ስርዓቶችን digitally አገልግሎት መስጠት አንደኛ እንግዲህ ብዙ ቅርንጫፎችን ከመቀነስ አንጻር፣ የስራ ኃይሎችን ከመቀነስ አንጻር፣ ሰው ደግሞ እኔ አሁን አንድ አገልግሎት ላገኝ ብሄድ የምሰጠውን አገልግሎት አቁሜ ነው እና እነዚህን ከመቀነስ፣ time ን እንትን ከማድረግ፣ መንገዶችን free ከማድረግ ጋር የተገናኘ ነውና የዲጂታል 2025 ላይ ፋይዳ እነዚህን ተቋማቶች እንደ አናባቢ pillar ወይም እንደ አናባቢ ገመድ ተብሎ ነው የተቀመጠው። ፋይዳ እንደ ትልቁ እንደ ስትራቴጂ እያደረግን ያለ ነው duplicate of effort ወይም ደግሞ duplicate of resource ን avoid ነው የምናደርገው። ሌላ ተቋም ላይ ያለን ነገር እኛ ደግመን መግዛት ወይም ደግሞ እኛ ደግመን ማድረግ አንፈልግም። ለምሳሌ ከ Ministry of Revenue ጋር ወይም ደግሞ በቴሌ ሴክተሩ ጋር የሚኖር ፋይዳ ቴሌ ሴክተሩ ላይ ገብቶ ወይም Ministry of Revenue business process ኦች ላይ ገብቶ እንዴት ይሰራል ለማለት ሌላ international consultant ኦችን አንቀጥርም። ራሳችን አንኳኩተን እዛ ጋር ያለውን expertise እንወስዳለን። በጋራ ስትራቴጂዎችን እናወጣለን። ከዛ በጋራ ወደ ስራ እንሄዳለን። የዚህ ፕሮጀክት ባለቤት እኛ ሳንሆን ህዝቡ ነው ነው የምንለው። እኛ ሳንሆን አገልግሎት ሰጪው ነው ነው የምንለው። እኛ ምንም እንደ ፋይዳ ምንም የምንጠቀመው business process የለንም። እኛ ከኋላ enabler ነን። Service ኦች የተሳለጠ service እንዲሰጡ፣ ማህበረሰቡ ሳይጉላላ ሳይጎዳ አገልግሎት እንዲሰጥ፣ fairness እንዲኖር፣ እኔ ሳልኖር እኔ ራሄል ኖራ ተብሎ process እንዳይደረግ፣ የማንነት መብቴ እንዳይረገጥ፣ አገልግሎት ላይ ያሉኝን asset ኦችና property ዎች protect እንድደረግ የህገ መንግስታዊ መብት ስለሆነ እናንተንም ይመለከታችኋል። የዚህ ፕሮግራም አንድ step መቀጠል የሀገር ለውጥ ለማምጣት ሁላችሁም አስተዋጽኦ ስላላችሁ የሚኖረንን ግድፈት እንድታርሙን፣ ከዛ ደግሞ ለሚኖሩ ቅሬታዎችና ሀሳቦች ደግሞ በምትኖሩበት ማህበረሰብ ውስጥ በቤተሰባችሁ ውስጥ እንደ አምባሳደር እንድታገለግሉን አደራ ብዬ አመሰግናለሁ።